ታሪክን ከባህል ስልጣኔን ከእሴት ያዋደደችው ምድረ ቀደምቷ ኢትዮጵያ በባህል ቀለም ያሸበረቀች፣ በቋንቋ ጥለት የተሸመነች፣ በወግ አለላ የተነከረች ናት። ሕዝቦቿም በአብሮነት ቃል ኪዳን የተሳሰሩ፣ በመተሳሰብ ሰንሰለት የተያዙ፣ ከልዩነት መካከል አንድነትን አንጥረው ያወጡ የሀገር መድመቂያ ፈርጥ ናቸው። የኢትዮጵያን ምድር የረገጠው ሁሉ በደቡብ ቢል በሰሜን፣ በምዕራብ ቢሆን በምስራቅ፣ በአራቱም አቅጣጫ በአንድነት የተሰፋ ነገር ግን ለየቅል ውበት የአይን ምግብ የሚሆን መስህብን ይመለከታል። ከ80 የሚሻገር ባህል፣ ከ80 የሚልቅ ቋንቋ፣ ከ80 የሚያይል እሴት ባለቤት የሆነው ሀገሬው አንደበቱ ቢለያይ፣ ቋንቋው ባይገጥም፣ ዘዬው ባይጣጣም ከወንድም እህቶቹ ጋር በፍቅር ቋንቋ ይግባባል፣ በኢትዮጵያዊነት ምልክት ይነጋገራል። ሚያዝያ 21 ቀን 1998 ዓመተ ምህረት የፌዴሬሽን ምክር ቤት ባካሄደው ሁለተኛ መደበኛ ስብሰባ ሕገ መንግስቱ የጸደቀበት ህዳር 29 የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ተብሎ በሀገር አቀፍ ደረጃ እንዲከበር ወሰነ። ይህች ቀንም ለባለቀለሙ ኢትዮጵያዊ ውበቱ ሳይደበዝዝ፣ ታሪኩ ሳይፋቅ፣ በልዩነት ውስጥ መተሳሰብን አንግሶ እንዲቀጥል የሚያደርገው ጮራ የፈነጠቀበት ሆነ። በወርሃ ህዳር 1999 ዓመተ ምህረት በመጀመሪያው የብሔር ብሔረሰቦችና ሕዝቦች ቀን አዲስ አበባ ላይ ሁሉ በአንድ ተሰበሰበ። የአንድነት አቧራ ሰማይ ከደነ። የፌሽታ ድምጸት አስተጋባም።
ብሔር ብሔረሰቦችን አንድ አድርጎ አንድ ቦታ ላይ ተገናኝተን እርስ በርሳችን የማንተዋወቀው ሰዎች ተዋውቀን ተገናኝተን ባህላችንን በመለዋወጣችን የአንዱን ባህል አንዱ እንዲያውቁ በመደረጉ በጣም ደስ የሚል፣ በጣም የግንኙነታችንና ትውውቃችንን ያሰፋ፣ ደስ የሚል አንድነትን የሚመሰርት ሆኖ ነው ያገኘው።
ህገ መንግስታዊ ቃል ኪዳናችን የአብሮነት መገለጫችን በሚል መሪ ቃል የተከበረው የመጀመሪያው የብሔር ብሔረሰቦች ቀን ለመጀመሪያ ጊዜ ከአራቱም አቅጣጫ የኢትዮጵያን ልጆች አገናኘ። በመንፈስ አንድ በአካል ሩቅ የነበሩትን ሁሉ በአንድ ሰበሰበ፣ በብዛ ባህል አደመቀም። ያኔ መሰረቱን የጣለው የአብሮነት ጊዜና የባህል ልውውጥ በየዓመቱ ሁሉንም የኢትዮጵያ ልጅ የሚያገናኝ መድረክ እየሆነ ቀጠለም። ህብረታቸውን አስበልጠው መቀራረባቸውን መርጠው በየዓመቱ ቀኑን ያከብራሉ።
እጅግ በጣም አንድነት፣ እጅግ በጣም ትስስርና ድጋፍ የተሳሰረ ፍቅርን ብቻ በተለየ መልኩ የሸመትንበት ያገኘንበት፣ ይሄ ብቻ ሳይሆን 80 በላይ ብሔር ብሔረሰቦችን በቴሌቪዥን መስኮት በመነገሪያ ወሬ ከምናያቸው ባሻገር በአካል ያየንበት፣ ራሳቸውን ብቻ ሳይሆን ባህላቸውን፣ አለባበሳቸውን፣ ወጋቸውን መዓት እሴቶች እዚህ ውስጥ ሸምተናል ብዬ እወስዳለሁ።
የብሔር ብሔረሰቦችና ሕዝቦች ቀን ኢትዮጵያዊውን ቆላ ሳይል ደጋ፣ አቀበት ሳይል ቁልቁለት፣ ቁር ሳይል ሀሩር ሁሉንም ጎጆውን ከቀለሰበት ባህሉን ካኖረበት ከእትብቱ ምድር ያሰባስባል። ተጋባዡ ኢትዮጵያዊውም ካለበት ያለውን አንግቦ፣ ያኖረውን ሸጉጦ፣ ያስቀመጠውን አንስቶ ታሪኩን ሊያጋራ ባህሉን ሊያስተዋውቅ ይሰባሰባል። እንዲህ እንዲህ እያለ እያደገና እየተመነደገ የመጣው የባለቀለሞቹ ሕዝቦች ቀን ከመዲናው አዲስ አበባ በመሻገር በክልል ከተሞችም እየተዘዋወረ ሲከበር ቆይቷል። የወቅቱ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መዲና የአሁኗ የሲዳማ ክልል መናገሻ የሆነችው ሐዋሳ ሁለተኛውን በዓል ለማክበር በልዩነት ውስጥ ውበታችንን ልታሳይ፣ በውበት ውስጥ የአንድነትን ጥንካሬ ልትገልጥ ታጭታም ነበር። ሰመረላትም። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ክብረ በዓል በአንድ መድረክ ትንሿን ኢትዮጵያ የማሳየት እድልን ፈጥሯል። ይህም እርስ በርሱ የተዋወቀ፣ ባህሉን ያወቀ፣ እሴቱን የተገነዘበ፣ ወጉን የጨበጠ ትውልድ እንዲፈጠር የራሱ ሚናን በመጫወት ቀጥሏል። ኢትዮጵያ በምትባል ጎጆ ስር ኢትዮጵያዊነት በሚባል ጓዳ ውስጥ የኖረው ሀገሬው ባህሉን ሳይለቅ ቀለሙን ሳይረሳ ጎረቤት አክብሮ የወዳጁን ጉልበት ስሞ ለዘመናት በመተሳሰብና መከባበር በጋራ ኖሯል። የብሔር ብሔረሰቦችና ሕዝቦች ቀን ደግሞ ይህ እሴቱ እንዲጎለብት፣ እንዲያብብና እንዲያፈካ አድርጓል።